ድሃ ብቻ ነው ገነት የሚገባው? እሱ የእነሱ ስንፍናቸው ነው። በቃ አትቀበላቸው። እግዚአብሔር ደስተኛ ሀብታም እንድትሆን ይፈልጋል። እግዚአብሔር ሕይወትን በበለጠ መትረፍረፍ እንድትመራ ይፈልጋል። በእርሱ ውስጥ የደስታ ሙላት አለ። በእርሱ ውስጥ ጨለማ የለም። ቤተሰቦችህ፣ ማህበረሰቡ እየነገረ ያደግከው እዚህ ድሃ ስትሆን እዛ ገነት ትገባለህ የሚሉን እሱን አመለካከትን አስወግደው። እዚህ ደስተኛ ሆነህ እዚህ የተሟላ ህይወት ኑረህ እዛም ገነት መግባት ትችላለህ። ዋናው ሰውን አትጉዳ፣ ክፉ ነገር አትስራ እንጂ ሌላ ገሃነም እገባለሁ ሀብታም ከሆንኩ የሚለውን ነገር እርሰው በእናትህ። እሱ በእነሱ ስንፍናቸው እንዳይታወቅባቸው የሚያመጡት ምክንያት ብቻ ነው። እሱ እንዳሰማቸው ይሄ የድህነት አስተሳሰብን አስወግድ። ሲጀመር ደስተኛ ሆነህ ስኬታማ ሆነህ ገነት ለምን አትገባም? ትገባለህ። ድሃ ብቻ ነው ገነት የሚገባው? እሱ የእነሱ ስንፍናቸው ነው። በቃ አትቀበላቸው። እሱ ትችላለህ። በቃ አንተ ስኬታማ ሁን። በቃ ስኬታማ ሁን። እስኪ ስኬታማ ሁን። እስኪ ገሃነም ግባ። ክፉ ነገር አትስራ። በቃ ክፉ ነገር አትስራ። ሌላ ምንድን ነው ችግሩ? እግዚአብሔር ስኬታማ እንድትሆን ይፈልጋል። ስኬታማ ሁን። በቃ ገሃነም እንደምትገባው እንደውም የተሰጠን ሳትጠቀምበት ስትቀር ነው ገሃነም የምትገባው። ስለዚህ የተሰጠን ተጠቀምበት። የሰዎችን ተዋቸው። ሰዎቹ ያውሩ። ሰው ማውራቱ እንደሆነ አይተውም። በቃ ያውራ ሰው። ድሃ ስለሆንክ ነው ገነት የምትገባው? እንዳሰማ በእናትህ እነሱን ተዋቸው፣ እነሱ እርሳቸው። ስኬታማ ሁን በቃ አንተ። እነሱ የስንፍናቸው ነው፣ እሱ ስንፍናቸው ነው። አትስማቸው በእናትህ እነሱ። ስኬታማ ሁን፣ በቃ ስኬታማ ሁን።
ወደ ራዕይህ ተጓዝ። ልታከናውናቸው ስለምትፈልጋቸው ነገሮች የአእምሮ ስዕል ይኑርህ። ይህንን ምስል በጠንካራ ስሜት ብታጅበው አንድ ቀን እውን ሲሆን ታገኘዋለህ የምትፈልገው ነገር። አሁን ራዕይህን ለማቆም እያሰብክ ከሆነ በፍጹም እንዳታደርገው። ለምን መሰለህ? ይሄ የምትሰማው የምታየው ነገር ሁሉ እውነት አይደለም። እነዚህ አይንህ አደጋ ውስጥ መኪና ስር እንዳገባ ምናምን ነው የሚያደርግህ። የሆነ ነገር አደጋ ውስጥ ሲመጣ እንድታይ ነው የሚያደርግህ እንጂ ሌላ ነገር አይደለም። ጆሮ የምትሰማው አጠቃላይ አምስት የስሜት ህዋሶችህ ትንሽ ነገር ነው፣ ከመቶ 1% የማይሆን ነው በህይወታችን ላይ የሚያደርጉልን። ስለዚህ ራዕይህን አጥብቀህ የአእምሮ ምስልን አጠንክረህ ይዘህ ወደፊት ብቻ ተጓዝ። አሁን እየሆነ ያለው ይሁን፣ ከአንተ በውስጥ ካለው አይበልጥም። ዋናው የአንተ በውስጥ ያመንከው እና ራዕይህን አጥብቀህ ያዝከው እሱ ነው ያንተን ህይወት የሚቀይረው። ስለዚህ ምንም አሁን እየሆነ ያለውን አትዩ። ወደፊት ሊሆንላችሁ የምትፈልጉትን ነገር ብቻ አጠንክራችሁ ይዛችሁ ወደፊት ተጓዙ። ይሆንላችኋል። እወዳችኋል።
ለአንተ ስኬት ዋጋ የሚከፍል፣ ለአንተ ምቾት ከስርህ የሚነጠፍ፣ ለአንተ ጥንካሬ የሚለፋ፣ ለአንተ ህልም አደጋ ውስጥ የሚገባ የለም። ህይወትህ የራስህ ኃላፊነት ነች። አደጋውን መጋፈጥም ሆነ የመጣብህን ነገር ፊት ለፊት ታግለህ ማሸነፍ ያንተ እንጂ የሌሎች ኃላፊነት አይደለም። ስለዚህ የራስህ ኃላፊነት መሆኑን አውቀህ ተነስተህ ራስህ ተጋፈጠው መጋፈጥ ያለብህ።